ጤና ይስጥልን። በዚህ ቪዲዮ ደግሞ discuss የማደርገው ስለ marital property ነው። Marital property ምንድን ነው? የባልና ሚስት የጋራ ሀብት ተደርጎ የሚቆጠረው የትኛው ንብረት ነው የሚለውን ነው። ስለዚህ በሜሪላንድ እና በብዙ state ኦች ሕግ መሰረት ንብረት በጋብቻ ዘመን ከተፈራ irrespective of title በማናቸውም ስም ቢሆን የጋራ ሀብት ተደርጎ ነው የሚቆጠረው። ስለዚህ አንደኛ bank account፣ ንብረት፣ ቤት፣ የማይንቀሳቀስ ንብረት፣ stocks፣ bonds፣ pension account፣ retirement accounts እነዚህንና ሌሎች ንብረቶች including መኪና፣ ፈርኒቸር በማናቸውም ስም title ቢሆን በባል በሚስት የጋራ ሀብት ነው። ከዚህ በተጨማሪ ባልና ሚስት ወደ ጋብቻው ይዘውት የሚመጡት ንብረትም አንዳንድ ጊዜ partly የጋራ ሀብት ተደርጎ ሊቆጠር ይችላል። ለምሳሌ ባል ወይ ሚስት ከጋብቻው በፊት የነበራቸው ቤት ቢኖር፣ ባልና ሚስት ተጋብተው ባሉበት ዘመን አንድ ቤት እዛ ቤት ውስጥ ከኖሩና mortgage ከተከፈለ፣ ለቤቱም improvement አብረው ካወጡ ያ ንብረት partly የጋራ ሀብት ተደርጎ consider ሊደረግ ይችላል። በ practice ኤ በብዛት ያየሁት ነገርና ሰዎችን surprise የሚያደርገው አንድ ንብረት በራሳቸው ስም ካለ በጋብቻው ዘመን የራሳቸው ነው ይመስላቸው። ስለዚህ በብዙ state ሕግ መሰረት including ሜሪላንድ ንብረት በጋብቻ ዘመን ከተፈራ irrespective of title በማናቸውም ስም title ይሁን ያ bank account ን ጨምሮ ቤት፣ stocks፣ bonds፣ any kind of investment assets፣ retirement account፣ pension account እነዚህ ሁሉ የጋራ ሀብት ናቸው ማለት ነው። ለዛሬ ያስኩላችሁ ይሄ ነው። Share እና subscribe ማድረግ እንዳትረሱ። ደህና ሁኑ።